ሀገር የምትሰራበት፣ ቤተሰብ የሚመሰረትበት፣ የአባትነትን የእናትነትን ትልቅ ጸጋ የምንቀበልበት የተቀደሰ ተቋም ነው ትዳር። በድጋሚ በመላው ዓለም ለምትገኙ እናቶች ሁሉ መልካም የእናቶች ቀን ይሁንላችሁ እያልን የባለትዳሮቹ ሰዓታችን ላይ ደርሰናል። የዛሬ እንግዶቼ በብዙ መልኩ ሃይማኖታዊም ዓለማዊም ትምህርቶችን ሲያስተምሩ እናውቃቸዋለን። መጋቤ ሐዲስ እሸቱ አለማየሁ እንዲሁ ባለቤታቸው ወይዘሮ ቤተልሔም ብርሃኑ ፍቃዳቸውን ሰጥተውን እዚህ ስቱዲዮ ተገኝተዋል። እባካችሁ በክብር ወደዚህ ነው። እባካችሁ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆየሽን።
ወይዘሮ ቤተልሔም እንግዲህ በቅርቡ አራተኛ ልጅሽን ተገላግለሻል። ዛሬ የእናቶችን ቀን እያከበርን ነው። እንኳን ለእናቶች ቀን አደረሰሽ።
አመሰግናለሁ። እንኳን አብሮ አደረሰን።
እንግዶች አመሰግናለሁ በጣም ፈቃዳችሁን ሰጥታችሁኝ ስለተገኛችሁ ስለመጣችሁ በጣም አመሰግናለሁ።
አንቺም እናት ነሽ። እናመሰግናለን።
እኛም ይሄ ዕድል ስለተሰጠን ሀሳባችን እንድናካፍል መድረኩን በእኛና በሰሚዎቻችን መካከል ድልድይ ሆናችሁ ስላገለገላችሁን ጣቢያውንም አንቺን እናመሰግናለን።
በጣም አመሰግናለሁ። ባለትዳሮቹ ነው የሚለው ፕሮግራማችን። ስለዚህ ስለ ትዳራችሁ ነው የምናወራው። መምህርና ቤተልሔም እንዴት ተዋወቁ፣ እንዴት ተገናኙ ብለን እንጀምር።
ቤስት
እሺ ቤቲካን መምህር ብዙ ጊዜ ስለሚናገሩ እድሉን ዛሬ ለሷ እየሰጡ ነው። እሺ
ያው የተገናኘ ነው ቤተክርስቲያን ውስጥ ነው። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እሱ አስተማሪ ነው። እኛ ደግሞ ከኮሌጁ አልፈሽ ቤተክርስቲያኑ አለ። እዛ ቤተክርስቲያን ላይ እየመጣ በሚያገለግልበት ሰዓት ያው ከኮሌጁ መምህራንና ተማሪዎቹም ጋር እዛ ያለ በዛ ደብር ያለን ልጆች እንቀራረባለን። በዛ ምክንያት የተገናኘ ነው።
መምህር እንዴት ነበር ከቤተልሔም ጋር የነበረው ቅርበት?
እንግዲህ ቅድም እሷ እንዳለችው ነው። ብዙ ጊዜ እዚህም አንቺ ፕሮግራም ላይ የሚቀርቡ በሌላም ሚዲያዎች ላይ ሰዎች እንዴት እንደተገናኙ ሲናገሩ ብዙ ጊዜ ከስራ ጠባያቸው ጋር ይገናኛል። እኛ እንደምታውቂው እኔ ያደግኩትም ከትንሽነቴ ጀምሬ የተተከልኩትም ያበብኩትም ያፈራሁትም በቤተክርስቲያን ውስጥ ነው። እንዲህ አይነት ለመተዋወቅ እድሉ በጣም ከባድ ነው፣ እኛ ባለፍንበት መንገድ ማለት ነው። ስለዚህ እዛው ቤተክርስቲያን ውስጥ እኔ አገለግል ነበረ። በኮሌጅ ውስጥ አስተማሪ ነበርኩኝ። ቤተክርስቲያን እየሄድኩ አገለግል ነበር። እሷ ጥሩ ጥሩ ጓደኞች ነበሯት አብረው የሚመጡ፣ እነሱ ጋራ ስንነጋገር ስንማማር ስንማማር እንግዲህ በጅምላ መጡ፣ በተናጠል እሷን ወሰድኩ።
ከጅምላ ውስጥ ግን ቤተልሔም እንድትመረጥ ያደረጋት ነገር ምን ነበር?
እውነቱን ለመናገር ይሄ ነው ብሎ በኋላ የሂደት ውጤት ነው የሚመስለኝ። ሂደቱ የወለደው ነገር ነው። ተቀራረብን። አንዳንድ ጊዜ እግዚአብሔር የሚያዘጋጀው ነው የሚመስለኝ። አሁን እያደር እያደር መጻሕፍትን ትማሪያቸው ታነቢያቸውና ታውቂያቸውና ግን ወደ መሬት ወርዶ ስናየው ደግሞ እንደገና በተግባር የምንረዳበት አጋጣሚ ይፈጠራል። አሁን በመጽሐፍ ቅዱስም ውስጥ እንዴት እንደተገናኙ ወደ ኋላ ስንመረምር ትልልቆቹ ሰዎች እኛ ተራዎቹ ሰዎች ሳንሆን መንገዱ እኛ አጋጣሚ ነው የምንለው፣ በእግዚአብሔር ዘንድ ግን አጋጣሚ የለም እና እግዚአብሔር ያዘጋጀው ነገር ነው እንጂ እኛ ተሳስበን አንቺ ለእኔ እኔ ለአንቺ የሚል በጥናት በምን በምን ያለፍን አይደለንም። ግን እየተቀራረብን እየተቀራረብን ስንመጣ ሀሳባችን ተገናኘ፣ ልባችን ተገናኘ። ለዚህ በቃ።
ደስ ይላል በጣም። በእጮኝነት የቆያችሁበት ጊዜ አለ ወይንስ ደግሞ ቀጥታ ወደ ትዳር ነው የገባችሁት?
ረጅም ጊዜ ነው ትውውቃችን። እኛ ከትዳር ጋር አንድ ላይ ተደርጎ ከ20 ዓመት በላይ ሆነናል። ይሄንን ውሳኔ ከወሰንም በኋላ እኔ የኮሌጅ ተማሪ ሆኜ ነው የወሰንነው። እስክጨርስ ጠበቀኝ። ከጨረስኩ በኋላ አንድ ዓመት አይደል ቆየነው?
አዎ ተመርቃ
አንድ ዓመት
ከዛ ወደ ትዳር ቀጥታ
እኔ ጋር ነው የገባችው።
ከአንድ ዓመት በኋላ ወደዛ
ስራ ገባች።
ወደ ስራ ገባ።
ስራዋ እኔ ነኝ የመራሁት።
ስራ አልሰራውም፣ ቀጥታ ወደዛ ገባሁ።
እኔ ነኝ ስራዋ።
ቀጥታ ወደ ትዳሩ ነው የገባችሁ። የእጮኝነት ጊዜያችሁ ምን ይመስል ነበር?
ብዙም እንደዚህ እንደምናያቸው እንደዛ እንትን ታሪክ የለንም። ያው ቤተክርስቲያን እንሄዳለን፣ በቤተክርስቲያን እንገናኛለን፣ የሆነ በጉባኤ እንገናኛለን። የሆነ ሰዓት ላይ ቁጭ ብለን ተጫውተን ወደ ቤት እንጂ እንዲህ ወጥቶም ብዙም የመታየት እንትን የለንም እኛ።
እንደ የምንውልበት ነው። ቅድም ያልኩትን ነው መልሼ የምናገር። አንዳንድ ጊዜ እንደምትይበት እንዳኗኗርሽ ይወስነዋል። እኛ አሁን እንደ ሌሎቹ ጮኛሞች መዝናኛ ቦታ እዚህ ቦታ እዛ ቦታ ብዙ ያባከነው ጊዜ የለንም። እንደዛ ጊዜ ያላባከነው ላለማባከን ስለፈለግን ብቻ ሳይሆን ሁኔታዎች ስለሚገድቡን ጭምር ነው። በዛ ምክንያት ነው። ሌላው ይሄ እጮኝነት ማለት የመጠናናት፣ የመተዋወቅ፣ የመገናዘብ ጊዜ ይባላል አይደለም?
አዎ
አሁን ብዙን ጊዜ የኛ አሁን የመጣው ትውልድ የእጮኝነትን ጊዜ የሚጠቀምበት መንገድ በጣም እንትን ያስፈልገዋል፣ ክለሳ ያስፈልገዋል። እኔ እንጠናናለን። አሁን የገባኝ ነገር ግን መጠናናታችን ራሱ ሌላ ጥናት ያስፈልገዋል። ምኑ ነው እያጠናን ያለ ነው? ምኗ ነው እያጠናን ያለ ነው? አንዳንድ እህቶቻችን እኮ አመጋገቡን የሚያጠኑ፣ አለባበሱን የሚያጠኑ፣ እንዲህ አይነት ምግብ ይወዳል፣ እንዲህ አይነት ልብስ ይወዳል። መቼም ሆቴልና ቡቲክ አትከፍችም፣ ትዳር እኮ ነው። ምን አይነት ምግብ ይወዳል ተብሎ ሰው ሊጠና ይገባል።
እውነት ነው።
ምን አይነት አለባበስ ይወዳል ተብሎ ሊጠና፣ ያ ተጨማሪው ነገር ነው። እሱ ዋናው አይምሮውን፣ ውስጡን፣ አስተሳሰቡን ማግኘት ነው። አስተሳሰቡ ከተገኘ አጠቃላይ ነገሮቹ የአስተሳሰባችን የአኗኗራችን ውጤቶች ናቸው። ስለዚህ እኔ ቅድም እንዳልኩት እኔ በዚህ በእጮኝነት ጊዜያችን ያው ቤተክርስቲያን እንገናኛለን። ከዚያ የተለየ ነገር የለንም። እኔ እውነቱን ለመናገር በ4 በ5 ዓመት የእጮኝነት ጊዜያችን አብረን ሻይ እየጠጣንበት ወይም ደግሞ እዚህ ቦታ ሄደናል የምንለው የለንም፣ ሁኔታዎች ስለሚገድቡን ማለት ነው።
ከዛ በኋላ እንግዲህ ያው ተመርቀሽ ቀጥታ ወደ ትዳር ገባችሁ። መምህር እንግዲህ በሃይማኖቱ ረጅም ጊዜ ያሳለፉ ሃይማኖታዊ ትምህርቶችንም የሚያስተምሩ ናቸውና ወደ ትዳር ስትገቢ የከበደሽ ፈተና የሆነብሽ ነገር ነበረ? በተለይ የመጀመሪያዎቹ ጊዜያት ላይ።
ትዳር ለእኔ ከባድ ሆኖብኝ አያውቅም። መጀመሪያ እሱ ራሱ እንደ ትዳር ሳይሆን እንደ ቤተሰብ ነው የኖርነው። ሁለተኛ ደግሞ ትልቁም በህይወቴ ትዳር ምን እንደሆነ ያሳየችኝ እናቴ ናት። እናቴ ብዙ ነገር ችላ ስላሳለፈች እኔ ከእሷ በላይ ያለ ነገር ለመሸከም እንጂ እንደዚህ ትዳር እንትን ይለኛል ብዬ አላሰብኩም፣ ይፈትነኛል ብዬ አላሰብኩም።
ይፈትነኛል ብለሻል።
አጋጣሚ ሆኖ እኔ እሷን የሚያህል አልሆንኩም። እሱም ለትዳር በጣም ቀላል ሰው ነው። እንደምትፈልጊው ሆኖ የሚሄድ ሰው ነው። ለዛ እኔ አልከበደኝም። አሁንም 10 ዓመት ቆጠርን ብለን ስናስብ እኔ ወደኋላ 10 ዓመት እውነት ቆይተናል ብዬ ሳስብ አይመስለኝም። የዛን ያህል ጊዜ ያስቆጠረናል አይታየኝም፣ አልከበደኝም ማለት ነው።
ሰላማዊ ሲሆን እንደዚህ ነው። የፍቅር ሲሆን ሰላማዊ ሲሆን ጊዜው ምጥር ይልብሻል። ይሄን ያህል ጊዜ ቆይቻለሁ እንዴ ብለሽ መለስ ብለሽ እንድታስቢ ያደርግሻል።
እውነት ነው።
መምህር እርስዎስ ለትዳር ያለዎት አመለካከት ምን አይነት ነበር? ወደ ትዳር ከገቡስ በኋላ እንዴት ነበረ?
እንግዲህ ቅድም እንዳልኩት ነው። እንግዲህ አንዳንድ ጊዜ አሁን በትምህርት ቤት ትማሪውና አንድ ትምህርት ወደ ተግባር ወደ ቢሮ ስትገቢ ወይም በተሰማራሽበት የስራ መስክ ትምህርቱን ወደ መሬት ስታወርጂው አንዳንድ ጊዜ ለዚህ ብዬ ለምን ተማርኩ ዝም ብዬ አልሰራውም ልትይ ትችያለሽ።
እውነት ነው።
አንዳንድ ጊዜ ደግሞ የተማርሽው ትምህርት ችግሩን ከመፍታትም በላይ ጠጥሮት ልታገኙ ትችያለሽ። እኔ አሁን እንዳልኩሽ የቤተክርስቲያን መምህር ነኝ። በአስተማሪነት በተማሪ እዛው ስገላበጥ ነው የኖርኩት። የሆነ ጊዜ ስማር፣ የሆነ ጊዜ ሳስተምር፣ የሆነ ጊዜ ስማር፣ የሆነ ጊዜ ሳስተምር ነው የኖርኩት። ብዙ ባለትዳሮችን መክሬ አስተምሬ ያልተቀራረቡትን አቀራርቤ ያለው ተቀራርበው ደግሞ መግባባት የተሳናቸውን ደግሞ አግባብቼ ብዙ አስክኛ አብርጄ እዚያው የፈረሰ ግንብ ብቻ አውቃለሁኝ። አንቺ ስትኖሪው ግን ሌላ ጉዳይ ነው። ጦርነት በፊልም ጦርነት ሶፋ ላይ ቁጭ ብለሽ ማየትና ጦር ግንባር መዋጋት አንድ አይነት አይደለም።
እውነት ነው።
አንዳንድ ጊዜ ሶፋ ላይ እኮ ቁጭ ብሎ ምታው ውጋው ሲል የነበረ ሰውዬ አፈሳ ሲመጣ በብሔራዊ ውትድርና ጊዜ እኮ ፍሪጅ ልግባ ያለ ሰው አለ አይደለ?
አይደበቅም።
ስትኖሪውና ስትሰሚው አንድ አይነት አይደለም።
እውነት
እኔ እንዳልኩት እኔ የኖርኩት በነፃነት ነው። በትምህርት ቤት ነው የኖርኩት፣ ያለ ቁጥጥር ነው የኖርኩት። እንደዚህ በህግ የታሰረ በተፈጥሮ ትነግርሻለች እሷ። እኔ ስልቹ ነኝ፣ በተፈጥሮ በጣም ስልቹ ነኝ። አንድን ነገር ለመሞከር በጣም እቸኩላለሁ። ምናልባት ቤቴ እንኳን ሰው የሆነ ስልክ የሆነ recorder ካገኘው ቤቴ ሌላ ሰው እስከሚያሳይ በጣም ስለምቸኩል ስሞክር ላበላሸው ሁሉ እችላለሁ። እና ይሄ ሁሉ ይዤ ነው ወደ ትዳር የገባሁት። ከገባሁ በኋላ ግን በአጋጣሚ እኔ እሷ እኔ እንደምታያት አይናሞቹ እንደነገር መልኳ ጠይም ነው አይደለ?
አዎ በጣም ቆንጆ ጠይም።
የሚታየው ይህ አይን የሚያየው ነው። እኔ ደግሞ ጠይም ሀሳቧን አግኝቼዋለሁ። ሀሳቧ ጠይም ነው። እኔ ጠይም ሀሳብ ከዚህ በፊት በሌላ ሚዲያ ተናግሬዋለሁ። ጠይም ሀሳብ ለአክቲቪስቶቻችን፣ ለፖለቲከኞቻችን፣ ለሃይማኖት መሪዎቻችን፣ ለባለትዳሮቻችን፣ ለእያንዳንዱ ሰው ጠይም ሀሳብ ያስፈልጋል። ጠይም ሀሳብ ማለት ምን ማለት ነው? በነጭና በጥቁር መካከል ወይ በቀይና በጥቁር መካከል የሚዋልል ማለት ነው። ማዕከላዊነት ማለት ነው። ለምሳሌ አንቺ ሀሳብሽ ጠይም ሲሆን ረሃብም ጥጋብም አይገርምሽም፣ ትርፍም ኪሳራም አይገርምሽም፣ መውደቅ መነሳት አይገርምሽም። አንድ ወይ ነጭ ወይ ጥቁር ካልሽ መሀሉ ክፍት ይሆናል።
ዓለም ደግሞ መሀሉ ክፍት አለ፣ መሀሉ መሀል የሚባል ነገር አለ። ስለዚህ እኔ እሱ አሁን ከዛሬ 10 12 ዓመት ስንግባባ እኔ መድረክም ሚዲያ የማያውቀኝ መድረክም የማያውቀኝ ቤተክርስቲያን አስተምራለሁ፣ እዛ ጉባኤ አስተምራለሁ። በቃ እሷ ያን ጊዜ የሚያውናት አሁንም የሚያውናት የተጨመረ የተቀነሰ የበረደ የነደደ ጉዳይ የላትም። ስለዚህ እኔ ጠይም ሀሳብ ቢኖራቸው በትዳር ውስጥ አንደኛ ደግሞ ጠይም ሀሳብ፣ ሌላው ደግሞ ያገባሽው ሰው አንቺም እንግዲህ ባለ ትዳር ነሽ፣ መልአክም ሰይጣንም አይደለም ባልሽ መካከል ጠይም ማለት ሰው መሆን ማለት ነው። ሰው ማለት በመልአክና በሰይጣን መካከል ያለ ማለት ነው። እንደ መልኳ እንደ ጠይም መልኳ ጠይም ሀሳብ አላት።
ደስ የሚል አገላለጽ ነው። ብዙዎቻችን መደምደም አይሁንብኝና እንደ ማህበረሰብ በተለይ አካል ጉዳተኞች ላይ ወደ ትዳር ደግሞ ሲመጣ ማህበረሰቡ የሚጎትትሽ የራሱን አስተያየት የሚሰጥበት ነገር አለ። ቤተሰብም ከቤተሰብም ጫና ሊኖር ይችላል። አንቺ ገጥሞሻል ማለት ሳይሆን ብዙዎች ገጥሟቸዋልና እሱን ነገር ማሸነፈሽ የመጣሽበት መንገድም መመስገን አለበት ብዬ አስባለሁና እንዳሉት መምህር እሳቸው ጉድለታቸውን እያስረሱ የባልነት የአባትነት ኃላፊነት ድርሻቸውን መወጣታቸው አንድ ነገር ሆኖ ሳለ ያንቺም ደግሞ ጥንካሬ ይኖርበታልና የገጠመሽ challenge የገጠመሽ ፈተና ነበረ? እሱን በተመለከተ
አዎ ብዙ ነገሮች አሳልፈናል። ግን መጀመሪያ እኔ ስላመንኩበት ያመንኩበትን ማሳመን ቀላል ነው። ያላመንሽበትን ለሰዎች ማስረዳት ነው የሚከብደው። መጀመሪያ እኔ አምኜበት ወስኜ ነው የገባሁትኝ። ግን እኔ ለማንም ሳስረዳም አልከበደኝም። በዛ ላይ ደግሞ እኔ ስንኖርም ከእሱ ጋራ ትዝ አይለኝም። መንገድ እንኳን ስንሄድ አላስታውስም እንደማያይ normal ወሬ እያወራሁ አንዳንድ ሰዎች ሁላ ናቸው የሚያስቆሙኝ። ተይ እንዴ አጋጭሻቸው ይለኛል። እኔ እና እሱ በእጅ እንግባባለን። እኔ ይዤ ሄድኩ ማለት በእጅ ምልክት እየተሰጣጠን ደረጃ ነው ጎርባጣ ነው ምናምን እንግባባለን። እንትን ብለን መሄድ እንችላለን። ተጨማሪ ደግሞ challenge ሰዎች እንደዚህ ሆነው እንዲህ ሆነው ብዙ ሀሳብ ይመጣል። እኔ ስለማውቀው የማንንም ሰው ሩጫ ላይ ያለው ወደ ጎን ግራ ቀኝ ካየ እንቅፋት ነው አይደለም።
እውነት ነው።
ማንንም ግራና ቀኝ ላይ ያው ብዙ ነገሮችን ራሴን ብቻ ስላዳመጥኩ አልፌያቸዋለሁ።
መምህር በጣም የሚያናድድ ባህሪ ያላቸው እንዴ? ወይም ያበሳጭሽ ምን ይሆን?
አዎ አዎ፣ በጣም ቸልተኛ ነው፣ ስልቹ ነው፣ ቸልተኛ ነው።
ባውቀው ደስ ይለኛል። ቸልተኛ።
ቤት ውስጥ ባለው ነገር አንዳንዴ እኔ ትኩረት ሰጥቼ እንዲደረግ የምፈልጋቸው ነገሮች አሉ።
ቸልተኝነታቸው ያናድድ።
ፕሮግራም ሲይዝ ይደራርባል፣ በጣም ይደራርባል። ይሄ እንዲህ እንዲህ ይሄ እንዲህ እንዲህ ይለዋል። ነገ መልሶ ያንን ያደርገዋል። ያ ስለሚበዛበት ሆነ በዛ እንትን ይለኛል እና ስልቹ ነው፣ በጣም ስልቹ ነው። ነገር አጭር ነው፣ ሲናገርም አጭር ነው። ቤት ውስጥም ያለት ነገር እንዲህ ተደጋጋሚ ነገር አይፈልግም። አጭር አጭር ነገር
አመኑ መምህር?
አምናለሁ። ምንድነው በጣም ፈጣን ጭንቅላት ነው ያለኝ፣ ስልቹ ነኝ። ቅድም እንዳለችው ለነገሮች አሁን ፕሮግራም ለምሳሌ አሁን ዛሬ ምንድነው ሚያዝያ ነው አይደለም?
አዎ
ነሐሴ 15 ቀን ብሎ ሰው ይነግርሻል ፕሮግራም ከ4 ወር በኋላ ማለት ነው። ሌላው ይመጣና ሐምሌ 10 ይልሻል። አሁን ገና 3 ወር 4። አሁን የኔ ችግር ምንድነው? አይ ከ4 ወር በኋላ ምን ችግር እችላለሁኝ ነው። እየመሸ እየነጋ እየመሸ ነጋ ለካ ይደርሳል እንትኑ እኔ የሚደርስ አይመስለኝም። አየሽ። ስለዚህ በተፈጥሮ ስልቹ ነኝ። ግን አሁን በጥረት በተፈጥሮ የተሰጠኝ አይደለም፣ በጥረት ግን ይህን ስልቹነቱን ለማስተካከል ረጅም ሰዓት ከእንግዳ ጋር ቁጭ ብዬ ማውራት አልችልም፣ አልወድም። ፕሮግራም ሲሄድ እኔ ረጅም ፕሮግራም አልወድም። ሰርግም ከተጠራሁኝ የማስተምርባት ሰዓት ቆጥሬ ነው የሚሄደው እንጂ እዛ ሙሽራ እስኪመጣ መጠበቅ ቁጭ ብሎ እንትን አልችልም። እውነቱ ይሄ እንግዲህ ምን ታደርጊዋለሽ?
እውነት ነው።
ለምን ጠይም ሆንኩኝ አይባልም አይደለም? ለምን ቀይ ሆንኩኝ አይባልም። ለምን ስልቹ ሆንኩኝ አይባልም። ግን አንዳንድ ጊዜ በተፈጥሮ የተሰጠሽን ደካማ ጎን በጥረት ለመሸፈን አሁን አልተሻሻልኩም፣ ችኩልነቴ አልቀነስኩም።
ትሻላለህ።
ይሻላል።
አይ
አላመነችም። ለውጥ አለሽ።
አሁን ሰርግ ላይ ትገቢና ሙሽሮች ይገባሉ። ሰላም ካላ በቃ ተነሽ እንሂድ።
እንሂድ ይላል።
እንዴ ቆይ ቢያንስ ያንሱና እኛ ይዘን እንሄዳለን።
አዎ ይሄ
አይ በቃ ጩኸቱ ወይ ቀንሱ በያቸው ይለኛል።
የሰው ሰርግ ላይ
አዎ ቀንሱ በያቸው። ብድግልና ተነስቼ እወጣለሁኝ በቃ።
አይገርም። ባለቤቴም እንደዛ ነው። በጣም ችኩል ነው እና ግብዣ ላይ ተቀመጥን ገና ቁጭ እንዳለን እንሂድ የመጀመሪያ ቃሉና ልክ ከቤት ስንወጣ ቶሎ እንሂድ የምትለኝ ከሆነ አልሄድም ምናምን ብዬው ነው የምወጣውና በጣም ያበሳጨኛል።
አዎ
ማህበር እናቋቁማለን፣ ንገሪልኝ።
አይ በቅርብ ያሉ ሰዎች እንደዛ ስለሆኑ በዛ ትላላችሁ ብዬ አስባለሁ።
እሺ
እንግዲህ ለሚስት ለባል ምኑን ትወጅለታለሽ ማለት ትንሽ ከበድ የሚል ይመስለኛል። ምክንያቱም ከነ ጉድለቱ ተቀብለን ወደን ነው የምንኖረውና መምህር ከቤተልሔም የሚያደንቁላት ነገር ብዬ ብጠይቆት በጣም ደስ ይለኛል።
ሁለት ሶስት ነገር አደንቃለሁ።
ይቻላል።
አንደኛው ቅድም እንዳልኩሽ የምንም ነገር አድናቂም ናቂም አይደለችም። እኔ ረሃብና ጥጋብ፣ የረሃብ አድናቂ ወይም ደግሞ የጥጋብ አድናቂ ረሃብን ተሰቃቂ አይደለችም። ሐዘን ደስታን አድናቂ ወይም ሐዘን የምትሰቀቅ አይደለችም። የሚገርማት ነገር የለም። አሁን ይሄ ነው እኔ አሁን በሂደት በአዝጋሚ ለውጥን የተጋባብኝ እሱ ነው ብዬ አስባለሁኝ። በኪራይ ቤት እያለንም አይገርማትም። አሁን ቤት ሰርተን እየኖርንም አይገርማትም። ሁለተኛ ላይ ከባለቤት የማደንቅላት ሃይማኖተኛ ናት። በሶስተኛ ደረጃ በእኔና በቤተሰቦቿ በእኔና በሌላው ማህበረሰብ መካከል ልትዘረጋ የምትፈልገው ድልድይ፣ እኔ ብዙ በትዳር አማካሪ ስለሆንኩኝ፣ እኔ አስተማሪ ስለሆንኩኝ ብዙ ሚስቶች ብዙ ባሎች እናትና አባቶች ጣልቃ እየገቡባቸው፣ ወንድም እህቶቻቸው ጣልቃ እየገቡባቸው፣ እኔ ከዚህ በፊት በሰርግ ላይ ተናግሬዋለሁ። አንዳንድ ወላጆች የልጆቻቸው የትዳር የቦርድ ሊቀመንበር መሆን ይቃጣቸዋል፣ መቆጣጠር ይቃጣቸዋል። መጽሐፍ ቅዱስ እናቱን አባቱን ይተዋል ሚስቱን ይከተላል። ካገባኋት በኋላ ብትከሳ የምወቀሰውን እያንገበገባት ነው፣ ቢያምርባትም እየቀለባት የምባለው እኔ ነኝ። ወቀሳውንም ምስጋናውን የምቀበለው እኔ ነኝ። ወላጆች ድርሻ አንለይም እኛ። እኔ እናትና አባት ድርሻቸው ምንድን ነው? ወላጆች እሷ በዚህ በኩል ጥንቅቅ ያለች ናት። በአጋጣሚ ደግሞ እድለኛ ሆኜ እኔ በእውነት የወላጅ የሚስት ቤተሰቦች እንደኔ የቀናው ሰው ብዙ አልገጠመኝም። እውነቱን ለመናገር እናቷ በጣም ቀና ሴት፣ አስተዋይ ሴት፣ ልባም ሴት። እኔ አንዳንድ ጠባዮቿን ከእናቷ ነው፣ እናቷም እንዳይገርማቸው የሚገርምሽ ነገር በረሃብ ውስጥም ያው ናቸው፣ በጥጋብ ውስጥ ያው ናቸው። ብዙ ብር ቢኖራቸውም ጥቂት ብር ቢኖራቸውም የሚገርማቸው ነገር የለም። ይበቃል ነው ቋንቋቸው። በቃ ሁሉም ነገር ይበቃል ነው እሳቸው። 100 ብርም ይበቃል ነው፣ 10,000 ብርም ይበቃል ነው እሳቸው በቋንቋ። ስለዚህ ከዛ በቤተሰቦቿ እኔ ወንድሞቿ በጣም ቀና ቀና ወንድሞቿ ለእኔ እህቶቿ እኔ ብዙን ጊዜ እኔ ላለፉት በጣም ከ40 ምናምን ዓመታት በላይ ከቤተሰብ ርቄ ትምህርት ቤት ነው የኖርኩት። ከወንድም ከእህቶቼ ከቤተሰብ በጣም ተራርቄ ነው የኖርኩት። አሁን ወደ እዛ ቤተሰብ ስቀላቀል እኔ ታላቅ እህት ታላላቅ እህቶች አሏት፣ ወንድሞች ታናናሾች አሏት። እኔ ወንድሞች እህቶች ከቤት ለብሼ ስወጣ እያንዳንዱ ቤት ውስጥ ያለው ሰው ተቆጣጣሪ ነው። አንዱ ካልሲዬን ያህል፣ አንዱ ጫማዬን ያህል እሙዬ እላቸዋለሁ የእሷ እናት። እኔ እንዴት እንደሚያወጡልኝ ይገርመኛል። እኔ እዚህ ውስጥ ቆሻሻ ቢኖር መንጥረው ያዩታል። ስለዚህ እኔ ሁለት አይነት ተወስዶ በጣም ብዙ አይነት የተተከለልኝ ሰው ነኝ ብዬ አስባለሁ።
ደስ ይላል በጣም። ካነሱት አይቀር አንድ ጥያቄ ላንሳ መምህር፣ እርስዎ ያው የትዳርም በማማከሩም ዙሪያ ስለሚሰሩ ለስኬታማ ትዳር ምንድን ነው መሰረቱ ብለው ያስባሉ? ለፍቺስ ምክንያት የሚሆኑት ነገሮች በእርስዎ እይታ?
እንግዲህ በጣም ጥሩ። ይኸውልሽ አንደኛ መቼም የአንድ ቤት ዛሬ የምታያቸው 50 60 ወለል ያላቸው ፎቆች ሲሰሩ በመጀመሪያ foundation መሰረቱ ነው አይደለም ዋናው የሚታየው መሬቱ አፈሩ ይሆናል። አሁን አሁን ደግሞ ዘመን ሰልጥኖ አፈሩ ይመረመርና እስከ ስንት ፎቅ መሸመክ የሚለው ይህ አካባቢ እየተባለ ጥናት ይጠናል። ዋናው ለትዳር ላይ መሰረቱ ላይ ጥናት ማጥናት። ይሄ ማለት ምንድነው? የጓደኝነት ጊዜ እንዴት ነው የምናሳልፈው? የት ነው እንደየእምነታችን፣ እንደየእውቀታችን፣ እንደየአስተሳሰባችን እየኖርን ነው ወይ? ስንጠናና ምኑ ነው እየተጠናና? ይሄ በጣም ጥንቃቄ ይጠይቃል። ቅድም እንዳልኩት ነው። ለምሳሌ አንቺ አንድን ሰው ልታገቢ ስትፈልጊ ቅድሚያ ተሰጥቶት መጠናት የሌለበት ነገር አለ ብዬ አላስብም። ግን ቅድሚያ ሊሰጠው የሚገባው የትኛው ነው? ለምሳሌ አመጋገቡ፣ አለባበሱ፣ ምን አይነት ልብስ ይወዳል ልትወጂለት ልታውቂለት ይገባል እኮ። የሚቀርበው ካለባበሱ ይልቅ አስተሳሰቡ ልታውቂለት ይገባል። ከአመጋገቡ ይልቅ ጥበቡ ልታውቂለት ይገባል። ጭንቅላቱን ሀሳቡ ልትረከብ ይገባል። የእሱ የሆኑ ነገሮች ሁሉ ያንቺ ናቸው። ለምሳሌ ከማግባትሽ በፊት አንድ ጥሩ መኪና ያለው ፍቅረኛ ቢኖርሽ ከመኪናው ሰውየውን ራሱን መቆጣጠርሽ ማወቅ አለብሽ። አንዳንድ እህቶቻችን ከሰውየው ይልቅ መኪናውን ያጠኑና ሲጋቡ መኪናውን ቆርቆሮ ጨብጠው ሰውየውን ያጡታል። ቤት ያለው ጥሩ ቤት የገነባ ባል ሊፈልጉ ይችላሉ። አንዳንድ ወንዶች ቤት ሰርተው ራሳቸው የፈረሱ ሊሆኑ ይችላሉ። ስለዚህ በተገነባ ቤት ውስጥ የፈረሰ ባል ጋር መፋጠጥ ይመጣል። እህቶቻችን ይህን ማጥናት አለ መጀመር። ሁለተኛ ከገባን በኋላ የተጋነነ ስዕል መሳል የለብንም። የተጋነነ ስዕል ምን ማለት ነው? አሁን እኛ ሀገር ያሉት ስለ ትዳር የተሳሉ ሁለት ስዕሎች ናቸው። አንዳንዱ ትዳር እስር ቤት ነው፣ መከራ ነው፣ ስቃይ ነው ብሎ ትዳርን እንደው ሲኦል አድርጎ ገሃነም አድርጎ እየሳለ አለ። አንዳንዱ ደግሞ ትዳር በቃ ደስታ ነው፣ መብላት ነው፣ መጠጣት ነው፣ መደሰት ነው፣ መዝናናት ነው የሳለ። ሁለቱም ስዕሎች የተጋነኑ ናቸው። ትዳር ውስጥ ደስታም አለ፣ ሀዘንም አለ፣ መበደልም አለ።
ምናልባት በመጠናናት ጊዜ ብዙ ክትፎና ኬክ የጋበዘ ሰውዬ በጋብቻ ውስጥ ቆሎ ሁሉ ልታጭ ትችላለሽ። ስለዚህ በመጠናናት ጊዜ ያሉት ነገሮች በትዳር ውስጥ ይቀጥላሉ ብሎ ማሰብ የለበት። እኔ አሁን እኔ ጋር ከመጡት አቤቱታዎችና ስሞታዎች አንዱ በእጮኝነት ጊዜ እንከባከበኝ ነበረ፣ በየሳምንቱ አበባው፣ አይስክሬሙ፣ ኬኩ ነበረ፣ አሁን የለም ይሉኛል እህቶች። እኔ ለብቻ ለነሱ እሱ ፊት አላቸው፣ ለብቻ ግን ወስጄ የምላቸው ምንድነው አበባው በሽሮና በርበሬ፣ አይስክሬሙ በቆሎና በቂጣ ተተክቶላቸዋል። መኖር ተጀምሯል። አበባ ሲረግፍ የሚቀጥለው ፍሬ ነው አይደለም? ለምሳሌ የባቄላ አበባ ያምራል ይባላል አይደለም? የውበት መገለጫ አይኑ የሚመስለው የባቄላ አበባ ሲባል ሰምተሻል አይደለም? ለገበሬ ግን የባቄላ አበባ ውበት አይደለም። በአበባ ውስጥ የሚያየው በህዳር የሚያፍሰውን አዝመራ ነው የሚያየው። መጠናናት አበባ ነው፣ ይረግፋል። ትዳር ግን ፍሬ ነው። ስለዚህ እኔ የተጋነነ ተስፋ ይዘው ባይገቡ፣ በሌላ በኩል ደግሞ ድርሻ ድርሻቸውን ቢያውቁ፣ ለምሳሌ ቅድም እንዳልኩት አንቺ የገንዘቡ ምንጭ አንቺ ከሆንሽ ማስተዳደር የሚችለው ባልሽ ሊሆን ይችላል። ባልሽ የገንዘቡ ምንጭ ቢሆን ማስተዳደር የሚችለው አንቺ ልትሆን ትችላለሽ። ስለዚህ ይህን ብንረዳ፣ ብንገናዘብ፣ ብንነጋገር፣ ብንወያይ፣ ደካማ ጎኔን ይሄ እኔ ለምሳሌ ገንዘብ መያዝ አልችልም፣ ደካማ ጎኔ ነው በቃ። ስለዚህ የደካማ ጎኔ የምትሸፍን ደግሞ ባለቤት ሰጥቶኛል እግዚአብሔር። ስለዚህ እኔ እነዚህ ጉዳዮች ቢታወቁና ሌላው በቤተሰብና በባል፣ በቤተሰብና በጓደኛ፣ በቤተሰብና በማህበረሰቡ መካከል ቀይ መስመር ማስመር ያስፈልጋል። ለምሳሌ አንቺ እናትሽና ባልሽ ተመሳሳይ ሰዓት ቢቀጥሩሽ ለማን ነው መቅድመሽ መሄድ ያለብሽ? ጓደኛሽና ባልሽ ተመሳሳይ ቀጠሮ ቢሰጡሽ ማን ነው ማስቀደም ያለብሽ? ይሄ ቅደም ተከተል የተምታታባቸው ትዳራቸውን አደጋ ላይ የጣሉ የዋህ ሰዎች ይገጥሙኛል። እና እነዚህ ነገሮች ቢጠበቁ ትዳር ይሰምራል ብዬ አስባለሁኝ። ግን ከነ ድክመቱ መቀበል ነው።
ፍጹም የሆነ ሰው የለም። እሱን ማመን ነው።
አዎ እሱ ነው እንዳልኩት።
አንዱ አንዱን ክፍተት እየሞላ ነው የሚኖረው ነው።
የሚጣፍጠውም እሱ ነው ናፍቆት የሚጣፍጠውም። ለምሳሌ ቆንጆ የሚባል አሁን ቆንጆ እንላለን አይደል? አንድ ሰው ቆንጆ ስንለው አንዳንዱ እኮ አይኑ ኮከብ መስሎ ጥርሱ አድራሻው ሊጠፋ ይችላል። አፍንጫው ስንደዶ ሆኖ ፀጉሩ ከርዳዳ ሊሆን ይችላል። ለምሳሌ እኔ ፀጉሯን ብያችን ሴት ብወድ በፀጉሯ በኩል ተንጠላጥዬ ሁለመናዋን ማግባት ያለብኝ ፀጉሯን ላጭቼ እኮ አልወስደውም አይደለም።
እውነት ነው።
ለምሳሌ እኔ አንቺን ባፈቅር አይንሽን ከሆነ የወደድኩት አፈቀራታለሁ አይንሽን አውጥተሽ ስጪኝ እንኳን አይባልም። በአይንሽ ተንጠላጥዬ ገብቼ ሁለመናሽ መረከብ አለብኝ። እኔ ከዚህ በፊት ተናግሬ ለምሳሌ አሁን ጠላ ቤት በር ላይ ጣሳ ይሰቀላል አይደለ? ጣሳው እኮ አይጠጣም። ጣሳውን ብለሽ ገብተሽ ጠላውን ታገኛለሽ። ፀጉሯን ብዬ ገብቼ እኔ ጠባያውን ብዬ እሷን አገኘኋት እኮ። ሁለመናዋን መረከብ አለብሽ።
ደስ ይላል። ቤተልሔም እንግዲህ መምህርም እንዳሉት እሳቸው የውጭውን ስራ ኃላፊነት ይወስዳሉ፣ የገንዘብ ምንጭ እሳቸው ናቸው። አንቺ ደግሞ ቤት ውስጥ ልጆች መንከባከብ፣ ቤትን ማስተዳደር ኃላፊነቱን ወስደሻል። አንዳንዶቻችን የምናነሳለን እንዴ ሴት ልጅ ወጥታ እኮ መስራት አለባት፣ ለምን ቤት ትቀምጣለች? ቁጭ ብሎ ቤት ውስጥ ልጆችን መንከባከብ ቤትን መንከባከብን እንደ ስኬት አናየውም እና እንዴ ለምን ወጥታ አትሰራም የሚል አስተያየት የሚሰጡ ሰዎችም ይኖራሉ፣ ገጥሞኝም ስለሚያውቅና የኃላፊነት ክፍፍሉን እንዴት ታየዋለሽ?
እኔ እንደዛ ለማሰብ ጊዜ አላገኘሁኝም። ከተጋባን እረፍት ያደረግኩ እኔ እረፍት አድርጌ አላውቅም። ቤት እያስተዳደርኩ ቤት ውስጥ ያለውን ማስተዳደር ራሱ በጣም ትልቅ ስራ ነው። ቁጭ አልልም። የእሱ ጉዳዮች ሲኖሩ እሱን አስፈጽማለሁ። ከዛ በመውለድ ቀጥዬ ቤት በመስራት ነው ረጅም የትዳራችን ረጅም ጊዜ ያሳለፍኩት ለዛ ነው። አራት ልጆች ወልጃለሁ። አራት ልጆች ወልደሽ ከቤት ስራ ጋር ስራ የለኝም ብዬ የማስብበት ሰዓት አላገኘሁኝም። እኔ ቁጭ ብዬ እና ቤት መዋሌም አልተሰማኝም እስከዛሬ ድረስ።
ትልቅ ስራ ነው እሱ ራሱ።
ምክንያቱም ውጤቱን እያየሁት ነው። በየቀኑ ልጆቼን እያየሁ ነው። እነሱ እያደጉ እየተለወጡ ነው። የምሰራው ስራ ደግሞ ፍሬ አፍርቶ እያየው ነው። ከአንድ ቦታ ወደ አንድ ቦታ እየተንቀሳቀስኩ ነው እና ያንን ጊዜ አላገኘሁኝም። ምናልባት ዝም ብዬ ብቀመጥ ያንን ልል እችላለሁ፣ የሌሎችን ሀሳብ መጋፋት እንዳይሆንብኝ። ለእኔ ስራ ፈታሁኝ ብዬ አላሰብኩም በዚህ እድሜ ውስጥ።
እዚህ ውስጥ እኔ ለባለትዳሮች ይህን ተንተርሼ የማስተላልፈው መልእክት እቤት ውስጥ ሚስቶች ልጅ ሊያሳድጉ ይችላሉ። እኔ ለምሳሌ ለጭንቅላቴ እኔ አሁን አንድ ፕሮግራም ላይ ሄጄ 20 ሺህ ብር አበል ቢከፈለኝ ለጭንቅላቴ የምነግረው 10 ሺህ ብር እንዲያመጣው እቤት ስገባ 10 ሺህ ብሩን እሷ ነች የሰራችው፣ እኩል ነው የሰራ ነው ብዬ ነው የማስበው። 100 ሺህ ብር ባመጣ ለጭንቅላቴ የምነግረው 50 ሺህ ብር ነው የኔ። ምክንያቱም እቤት ያን ሁሉ ጉዳይ ገመና እሷ ባትሸፍን፣ ለምሳሌ እኔ በአመት 4 ወር ወይም 5 ወር ወይም 3 ወር ወይ አውሮፓ ወይ አሜሪካ ወይ ካናዳ ነኝ ወይ ውጭ ሀገር ነኝ ባጭሩ።
ስለዚህ ልጆች ከአመት ውስጥ አንድ ሁለተኛ የሚጠጋውን ጊዜ አያገኙኝም። እኔ እናታቸው ነው ይሄን ሁሉ ሸክም የተሸከመችው እሷ ናት። እዛ ሀገር ሂጅ አሜሪካም ልሂድ፣ ካናዳ፣ አውሮፓም ልሂድ፣ አረብ ሀገር፣ ደቡብ አፍሪካ፣ የትም ሀገር ልዙር የማገኘውን ስጦታ የማገኘውን ገንዘብ እውነቱን ለመናገር ለህሊናዬም እውነቴን ነው፣ ለእሷም ብዙ ጊዜ እነግራታለሁኝ። 10,000 ብር ከሆነ 5,000 ብር ነው ያመጣሁት። 10,000 ብር የእሷ ድርሻ ነው። ወጥታ ብትሰራ እሷም ታመጣው ነበር ይሄን ነገር እኮ። ስለዚህ ገመናችንን ኃላፊነቱን ተሸክማ ነው ያለችው። እኔ ብዙ ጊዜ ቤት ያሉ ሚስቶቻችን ቤት ናቸው ተቀምጣ ነው የምትለው እሷ ምን ቸገራት የሚል የጅላጅል ፍልስፍና ውስጥ ገብተህ ትዳራቸው እንዳትበትኑ። እናንተ እሱ ቁማችሁ እንደዋላችሁ እሷም እዛ ለልጆች ቁማ ነው የዋለችው። እናንተ ገንዘብ ስትቆጥሩ ነው የዋላችሁት፣ እሷ ደግሞ ቁም ነገር ስትቆጥሩ ግንዛቤ ስትቆጥሩ ነው ለልጆች የዋለችው። ልጆችን ከፈጣሪ ቀጥላ የፈጠረቻቸው ቅርጽ ያስያዘቻቸው እሷ ናት። ስለዚህ ይሄን ልንረዳላቸው ይገባል ለእህቶቻችን።
በጣም እሱንም እንዲነሳ ፈልጌ ነው ይሄን ጥያቄ ያነሳሁት።
አዎ
ልጅ መንከባከብ፣ ልጆችን በትክክለኛው መንገድ እያሳዩ ማሳደግ፣ ቤት ማስተዳደር ራሱ ትልቅ ስራ ነው፣ በጣም ትልቅ ስራ ነው እና እሱንም እንድናደንቅ አስቤ ነው ይሄንን ጥያቄ ያነሳሁት።
አዎ፣ እውነት ነው። አዎ
በዚሁ አያይዘሽ ቤተልሔም ትዳርንም እንዲሁ ተንተርሰሽ ለሴት እህቶቻችን የምታስተላልፉ መንገድ ካለ፣ ምክንያቱም ያለፍሽበት መንገድ ለእኔ እጅግ ጥንካሬሽን ያየሁበት ስለሆነ መምህርም እንደነገሩኝ ጥንካሬሽን አይቻለሁና ለሴት እህቶቻችን ትዳር ለመሰረት ነው ሊሆን ይችላል፣ ገና ደግሞ ትዳርን ለመመስረት እያዩን ያሉ ስላሉ ምን ትመክሪያቸዋለሽ?
ስራ ውለው ለሚመጡ ቢቻል ባሎቻቸው ቢረዷቸው፣ ልክ እኩል ስራ ውለው መጥተው ቤት ውስጥ ያለውንም እኩል መካፈል እንዳለባቸው ቢያስቡ። ሴት ልጅ ወጥታ ስራ ብትውልም እቤት ማጀት ውስጥ ነው ጭንቅላቷ። እቤት በጣም ብዙ ስራ ትሰራለች። ቢሮ ላይ መቀመጡ አይደለም።
በጣም ጥሩ። ምክንያቱም ብዙ ሴቶች ልጅ ወልጄ ቤት የተቀመጥኩ ምናምን ብለው የሚያማርሩም ስላሉ ለእነሱም ትንሽ ማንቂያ ይሆናል ብዬ አስባለሁ።
አዎ፣
መምህር የሃይማኖት መምህር ናቸው። አሁን ደግሞ በጣም ብዙ መድረኮች ላይ እናያቸዋለን። በቃ የተለያዩ መድረኮች ላይ ይሄዳሉ፣ ይመክራሉ፣ ያስተምራሉና የሃይማኖት መምህር ማግባት ወይም ደግሞ ሚስት መሆን ምን አይነት ጫና አለው? ምን አይነትስ ደግሞ እንዲሁ ደግሞ advantage ወይም ደግሞ ምን አይነት ጥቅም አለው ብለን ማንሳት እንችላለን?
ለእኔ ጫና የለውም። ምክንያቱም ቀድሞ የሚያደግኩት በቤተ ክርስቲያን ውስጥ ስለሆነ እንደ እግዚአብሔር ፍቃድ ቤቴን እመራለሁ ብዬ ነው የማስበው። ስለዚህ እኔ ሃይማኖቱ ጫና አልሆነብኝም። ፈሪሃ እግዚአብሔር ውስጥ በዛ ውስጥ ብኖር ብዬ ስለምመኝ እኔ ድጋፍ ሆኖኛል። የበለጠ እሱ መንፈሳዊ መምህር መሆኑ ሌሊት ሲያዳምጥ አብሬ አዳምጣለሁ። ያንን ነገር ወደ ህይወቴ ውስጥ መክተት እፈልጋለሁ። የተለየ እኔ ወጥቶ መዝናናት እንዲህ ምናምን ብዙም አይደለሁኝም። ያንን ብፈልግ ኖሮ ለዛ ጫና ይሆንብኝ ነበረ።
ደስ ይላል። እንግዲህ የፕሮግራማችን ማብቂያ የሚሆነው እርስ በርስ ወይዘሮ ቤተልሔም ለመምህር፣ መምህርም ለወይዘሮ ቤተልሔም ያላችሁን ፍቅር ምስጋናም ሊሆን ይችላል፣ አድናቆትም ሊሆን ይችላል፣ እርስ በርስ እንድትገላለጹ የመጨረሻውን እድል ልስጥና ቆይታችን እናበቃለን። መምህር።
እኔ በጣም እወድሻለሁ፣ በጣም አከብርሻለሁ። ከነ ጉድለቴ ከነ ድክመቴ ስራዬ እግዚአብሔር ማገልገልና አንቺን ማስደሰት ልጆችን መንከባከብ ነው። ወጥቼም ወርጄም ሀገር አቋርጬ ውቅያኖስን አቋርጬ አሜሪካ ካናዳም ብሄድ እዙ ሰፈር ለሰፈርም ብሄድ በልቤ በሀሳቤ እግዚአብሔርን ከማገልገል አንቺን ከማስደሰት ልጆችን ከመንከባከብ ውጭ ሀሳብ የለኝም። ሌሎች ሀሳቦች እንኳን ቢኖሩኝ በጊዜ ብዛት እየቀረፍኩ እያስተካከልኩ እሄዳለሁ ብዬ አስባለሁኝ። ላደረግሽልኝ ነገር ሁሉ በጣም አመሰግናለሁ።
በጣም እወድሃለሁ፣ አከብርሃለሁ። ረጅም እድሜ ሙሉ ጤንነት አብረን ከልጆቻችን ጋር እንድንኖር እመኛለሁ። ያን እግዚአብሔር ይሰጠናል። እግዚአብሔር ፍቃድ ይሁን።
አሜን አሜን። በጣም አመሰግናለሁ መጋቢ ሐዲስ እሸቱ አለማየሁ እንዲሁ ደግሞ ወይዘሮ ቤተልሔም የትዳር ጉዟችሁን ትምህርት ይሆናል ብላችሁ ስላጋራችሁን እዚህ ድረስም ፈቃዳችሁን ሰጥታችሁ ስለመጣችሁ በጣም ነው የማመሰግነው።
እኛም እግዚአብሔር ይስጥልን።
እናመሰግናለን።
በጣም አመሰግናለሁ። መልካም ነገሮች ሁሉ እንዲሆኑ እመኛለሁ። የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። በዓለም ላይ ላላችሁ ከልባችሁም ከማህጸናችሁም ፍሬ አፍርታችሁ የወለዳችሁ እናቶች በሙሉ መልካም የእናቶች ቀን እንዲሆንላችሁ እንመኛለን። አብረን እንቆይ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ።
በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።